ሰላም ሰላም የተወደዳችሁ ቅዱሳን እህትና ወንድሞቼ በያላችሁበት ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ወንድማችሁ ዮናስ በደሉ ነኝ። እንግዲህ ከዚህ ቀደም የዕብራውያን መጽሐፍን እንደምናጠና አሳውቄ የነበረ በዩቲዩብ። ዛሬ እንግዲህ የመጀመሪያውን ክፍል ላካፍላችሁ ለእናንተ መጥቻለሁ። እናንተም አብራችሁኝ እንድትቆዩ በጌታ ፍቅር ጋብዛችኋለሁ። እንግዲህ የዕብራውያንን መጽሐፍ ስናጠና በመጀመሪያ ከጸሐፊው ልነሳ ግድ ነው። ምክንያቱም በጸሐፊውም ላይ ያለ ብዙ አይነት አመለካከት ስላለ በዛ ዙሪያ ያለውን ነገር በትንሹ አጥርቼ ለማለፍ ሞክራለሁ። እንግዲህ የዕብራውያንን መጽሐፍ ማን ነው የጻፈው? አብዛኛዎቹ ሰዎች ሐዋርያው ጳውሎስ እንደሆነ ይገምታሉ፣ ይደመድማሉ። ሐዋርያው ጳውሎስ ነው ብለው ለመናገር እርግጠኛ ሆነው ሲናገሩ እንሰማለን። ሌሎቹ ደግሞ በርናባስ ነው፣ አጵሎስ ነው፣ የተለያዩ ሐዋርያዎችን እየጠቀሱ የዕብራውያን መጽሐፍ ጸሐፊ ሊሆኑ ይችላሉ የሚል ግምት ያስቀምጣል። እኔ እንኳን ያው እንደዛ ለመገመት እርግጠኛ የሚያደርገኝ ነገር ምንም አይነት ያደረኩት ጥናት የለም። በዛ ዙሪያ እርግጠኛ ሆኜ ማን ነው የጻፈው፣ ማን ሊጽፍ ይችላል የሚል ግምት የለኝም፣ ዕብራውያንን መጽሐፍ ማለት ነው። ነገር ግን ሐዋርያው ጳውሎስ ግን እንዳልጻፈው የሚያረጋግጡ የመጽሐፍ ቅዱስ ሐሳቦች አሉ፣ የመጽሐፍ ቅዱስ ጥቅሶች አሉ። እነሱን በማንሳት ሐዋርያው ጳውሎስ እንዳልጻፈው ብቻ እርግጠኛ እንድትሆኑ አድርጌ እኔም ሐሳቤን አልፈዋለሁ ማለት ነው። ከዛ ውጪ የዕብራውያን መጽሐፍ ጸሐፊ ማንም ይሁን ማን፣ የትኛውም ሰው ይጻፈው፣ የዕብራውያን መጽሐፍ በእግዚአብሔር መንፈስ ተመርቶ ቅዱስ የሆነ ወይም ደግሞ በእግዚአብሔር መንፈስ ተመርተው ቅዱሳን አባቶች የጻፉት መጽሐፍ ነው። የእግዚአብሔር እስትንፋስ ያለበት መጽሐፍ ነው። የዕብራውያን መጽሐፍ የሰው ሐሳብ አይደለም፣ የእግዚአብሔር ሐሳብ ያለበት መጽሐፍ ነው። ድንቅ የሆነ እግዚአብሔር ለእስራኤላውያኖች ያለውን አጀንዳና ፕሮግራም የገለጠበት መጽሐፍ ነው እና የዕብራውያን መጽሐፍ የእግዚአብሔር እስትንፋስ ያለበት መጽሐፍ ነው። የምንማርበት፣ የምንገሰጽበት፣ እውነትን ወደ ማወቅ የምንደርስበት መጽሐፍ ነው ማለት ነው። ያው ጸሐፊው ማን እንደሆነ ባይታወቅም መጽሐፉ ግን የእግዚአብሔር እስትንፋስ ያለበት መጽሐፍ እንደሆነ እርግጠኞች ነን። ያው ሁላችንም ስናነበው በውስጡ ያለው እውነት ከብሉይ ኪዳን መጽሐፍ ጋር እየተነጻጸረ የሚጠና ከመጽሐፍ ቅዱስ ሐሳብ ውጭ ያልሆነ እውነት እንደሆነ እርግጥ ነው። ነገር ግን ብዙ ሰዎች ሐዋርያው ጳውሎስ ነው ብለው ደምድመው ሲናገሩ ሰማለሁ እና ሐዋርያው ቅዱስ ጳውሎስ አይደለም ወይም ደግሞ ሐዋርያው ቅዱስ ጳውሎስ ሊሆን አይችልም ብዬ እርግጠኛ የምሆንበትን ደግሞ ጥቅሶች፣ የመጽሐፍ ቅዱስ ሐሳቦች ለእናንተ አካፍላችኋለሁ። በመጀመሪያ ደረጃ ራሱ የዕብራዊ መጽሐፍ ጸሐፊ ዕብራውያን መጽሐፍ ምዕራፍ 2 ከቁጥር 1 ጀምሮ የሚናገረው አለ። እሱን ላንብብላችሁና ወደሚቀጥሉ ማስረጃዎች ይሄዳለሁ ማለት ነው። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና ለመታዘዝም ሁሉ የጽድቅን ብድራት እንዲቀበሉ ካደረገ እኛስ እንዲህ ያለውን ታላቅ መዳን ቸል ብንል እንዴት እናመልጣለን? ይህ በመጀመሪያ በጌታ የተነገረ ነበርና የሰሙትም ለእኛ አጸኑት ይላል። ይህ በመጀመሪያ በጌታ የተነገረ ነው። ከዛስ የሰሙት ደግሞ ለእኛ አጸኑት ይላል። የዕብራውያን መጽሐፍ ጸሐፊ አንድ ነገር እርግጠኛ እንድንሆን አድርጎናል። ምንድን ያደረገን? የዕብራውያንን መጽሐፍ የጻፈው ሰው ከጌታ ከኢየሱስ ክርስቶስ የተማረ ሳይሆን ከጌታ ከኢየሱስ ክርስቶስ ከተማሩ ሰዎች፣ ከተማሩ ሐዋርያት የተማረ ሰው እንደሆነ መጽሐፉ ያረጋግጥልናል ማለት ነው። ይህንን መጽሐፍ ይህንን እውነት ከተማሩት ወይም ደግሞ ከጌታ ከኢየሱስ ክርስቶስ ሰምተው ከተማሩት የተማረ ሰው እንደሆነ እርግጠኛ እንድንሆን አድርጎናል። ታዲያ ይህ ጥቅስ ይህ ክፍል ሐዋርያው ቅዱስ ጳውሎስ አይደለም ብለን እንድንደመድም የሚያደርገን ለምንድን ነው ብለን ልንጠይቅ እንችላለን። ምክንያቱ ደግሞ ሐዋርያው ቅዱስ ጳውሎስ ከጌታ ከኢየሱስ ክርስቶስ ከተማሩት ሐዋርያት አንድም ነገር እንዳልተማረ፣ ዋኖች መስለው የሚታዩት ሐዋርያት አንድም ነገር እንዳልጨመሩለት፣ ይልቁንስ የሚያገለግለው ወንጌል የሚሰብከው የጸጋ ወንጌል ከሰውና የሰው ሳይሆን ከራሱ ከጌታ ከኢየሱስ ክርስቶስ የተቀበለውና ከጌታ ከኢየሱስ ክርስቶስ በመገለጥ የተማረው የተቀበለው እውነት እንጂ ሰው ያስተማረው እውነት እንደሌለው ጳውሎስ ጽፎልናል። ጳውሎስ ተሳስቶ በመልእክቱ ላይ እንደዚህ አይነት ስህተት አይሰራም። እንደዚህ አይነት ስህተት አይሰራም። ምክንያቱም በገላትያ መጽሐፍ ምዕራፍ 1 ቁጥር 11 ላይ ምንድን ነው የሚለው? እንደዚህ ይላል፣ ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ።
ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም፣ ከሰው አልተማርኩትም ይላል። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም፣ ከሰው አልተማርኩትም፣ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ ይላል። ይሄን ማለቱ ብቻ ሳይሆን ከሐዋርያት ደግሞ እንዳልተማረ ራሱ እዚሁ የገላትያ መጽሐፍ ምዕራፍ 2 ከቁጥር 2 ጀምሮ ደግሞ ያረጋግጥልናል። እንግዲህ እንደተገለጠልኝም ወጣው፣ ምናልባት በከንቱ እንዳልሮጥ ወይም በከንቱ ሮጬ እንዳልሆን በአሕዛብ መካከል የምሰብከውን ወንጌል አስታወቅኳቸው፣ ዋኖች ግን መስለው ለሚታዩኝ ለብቻቸው አስታወቅኳቸው ይላል። የሚሰብከውን ወንጌል አስታወቃቸው። ወረድ ይልና ደግሞ ከቁጥር 6 ላይ አለቆች የመሰሉት በፊት ግን ማን እንደነበሩ አይገደኝም፣ እግዚአብሔር የሰውን ፊት አይቶ አያደላም። አለቆች የመሰሉት እንኳን አንዳች አልጨመሩልኝም። በምን ላይ? በመገለጤ ላይ፣ በትምህርቴ ላይ፣ በአገልግሎቴ ላይ፣ በሐዋርያነቴ ላይ ዋኖች መስለው የሚታዩኝ አለቆች መስለው የሚታዩት እንኳን አንዳች አልጨመሩልኝም። ይልቁንም ምንድን ነው የሚለው? የተገለጠልኝን እውነትና የተገለጠልኝን ወንጌል ዋኖች መስለው ለሚታዩት ወይም ደግሞ ዋኖች ለሆኑት ለብቻቸው ምን አደረግኳቸው? አስታወቅኳቸው። እንዲያውም የተሰጠኝን የእግዚአብሔርን ጸጋ አውቀው ቀኝ እጃቸውን ሰጡኝ ይላል። ስለዚህ በዚህ ጥቅስ መሰረት ኤፌሶን መጽሐፍ ምዕራፍ 3 ቁጥር 1 ላይ ብንሄድ በጣም የሚገርም ቃል ይናገራል ጳውሎስ። እኔ ጳውሎስ ለእግዚአብሔር እንበረከካለሁ። ከቁጥር 2 ጀምሮ ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። አስቀድሜ በአጭር እንደጻፍኩት ይህንን ምስጢር በመግለጥ አስታወቀኝ ይላል። ይህንን ምስጢር በመግለጥ አስታወቀኝ። ስለዚህ በመግለጥ ነው ያስታወቀው ይህንን ምስጢር። ስለዚህ የዕብራውያን መጽሐፍ ጸሐፊ ግን ከሰሙት የሰማ ነው፣ ከተማሩት የተማረ ነው። ሲጀመር ሐዋርያው ጳውሎስ ሲጠራ እንኳን ሲድን እንኳን ዓላማው ጳውሎስ የተጠራበት ለሐዋርያነት ለአገልግሎት የተለየበትና የተጠራበት ዋነኛ ምክንያቱ ምንድነው? የአሕዛብ ሐዋርያ እንዲሆን ነው የተጠራው። የአሕዛብ አስተማሪ እንዲሆን ነው የተጠራው እንጂ ጳውሎስ አንድም ቦታ የዕብራውያን አገልጋይ እንዲሆን፣ ለዕብራውያን መልእክት እንዲጽፍ፣ ለዕብራውያን አስተማሪ እንዲሆን፣ ሐዋርያ እንዲሆን አልተጠራም። እዚሁ ጋር ሲናገር ኤፌሶን መጽሐፍ ምዕራፍ 3 ቁጥር 1 ላይ ስለዚህ የአሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ ይላል። አያችሁ፣ የክርስቶስ ኢየሱስ እስር የሆንኩኝ ለማ ለእናንተ ለአሕዛብ ሐዋርያ የሆንኩኝ እኔ ይለናል። ስለዚህ በተጨማሪ ደግሞ እዚሁ ቲቶ መጽሐፍ ምዕራፍ 2 ቁጥር 5 ላይ እንደዚህ የሚል ቃል እናገኛለን። ቲቶ መጽሐፍ ምዕራፍ 2 ቁጥር 5 ከ6 ጀምሮ ራሱንም ለሁሉ ቤዛ ሰጠ፣ ይህም በገዛ ዘመኑ ምስክርነቱ ነበር። እኔም ለዚህ ነገር አዋጅ ነጋሪና ሐዋርያ በእምነትና በእውነትም የአሕዛብ አስተማሪ ለመሆን ተሾምኩ። በእምነትና በእውነት የአሕዛብ አስተማሪ ለመሆን ተሾምኩ። ስለዚህ ይሄ የዕብራውያን መጽሐፍ ጸሐፊ ሲላክ እንኳን ለዕብራውያን ተብሎ ነው የተላከው። እሱ ግን ሁሉም ቦታ መልእክቱን የብሔር ስም ጠቅሶ ሲጽፍ አናይም። የሆነ አካል ብቻ ሐዋርያ እንደሆነ አድርጎ ራሱን ሲገልጥ አናይም። የአሕዛብ ማለት በምድር ላይ ላለ ለሰው ልጅ በሙሉ የሚሆን መልእክት ይዞ ስለሆነ የመጣው መልእክቱን እንኳን ሲጽፍ የሀገር ስም ነው የሚጽፈው። በሮሜ ላላችሁት፣ በቆሮንቶስ ላላችሁት፣ በገላትያ ላላችሁት እያለ። ምክንያቱም በሮሜ ያሉ ቅዱሳን እንጂ የሚለው ዕብራውያን አይልም። ወይም ደግሞ ለተበተኑት ለ12ቱ ነገዶች ብሎ ለብቻ መልእክትን ለይቶ አይጽፍም። አያችሁ፣ ካያችሁ እነኚህ የበጉ ሐዋርያት መልእክትን ሲጽፉ ለምሳሌ ያዕቆብን ካያችሁ ለተበተኑት ለ12ቱ ነገዶች፣ ጴጥሮስም ሲጽፍ ለተበተኑት መጻተኞች እያለ ነው መልእክቱን የሚልከው ማለት ነው። ስለዚህ ዕብራውያንም ለዕብራውያን የተጻፈ መጽሐፍ ስለሆነ ወደ ዕብራውያን ሰዎች ነው፣ ለዕብራውያን ነው። ስለዚህ ይህ ወደ ዕብራውያን የተላከ መጽሐፍ በሐዋርያው ቅዱስ ጳውሎስ በኩል እንዳልተጻፈ የሚያረጋግጥልን ደግሞ ሌላ በጣም ለእኔ በጣም መሰረታዊና ትክክለኛ የሆነ ማስረጃ ነው ብዬ የማምንበትንም የመጽሐፍ ቅዱስ ክፍል ለማሳየት እሞክራለሁ። ሁለተኛ ተሰሎንቄ መጽሐፍ ምዕራፍ 3 ላይ ሐዋርያው ጳውሎስ የመልእክቱ ማስረጃ ምን እንደሆነ ጽፎልናል። የመልእክቱ ሁሉ ማስረጃ ምን እንደሆነ እንድናውቅ ጽፎልናል። የሁለተኛ ተሰሎንቄ መጽሐፍ ምዕራፍ 3 ከቁጥር 17 ላይ በገዛ እጄ የተጻፈ የኔ ጳውሎስ ሰላምታ ይህ ነው፣ የመልእክቴ ሁሉ ማስረጃ ይህ ነው። ስጽፍ እንዲህ እጽፋለሁ፣ የመልእክቴ ሁሉ ማስረጃ ይህ ነው፣ እንዲህ እጽፋለሁ አለ።
የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። እንዲህ እጽፋለሁ፣ መልእክቴን ስጽፍ ማስረጃዬ ይሄ ነው፣ እንዲህ እጽፋለሁ ብሎ የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን ብሎ ሰላምታ መውጫውና መግቢያው ላይ ሰላምታ ያለው መልእክት እንደሚጽፍ አረጋግጦልናል። ይህንን ደግሞ ከመልእክቱ መመልከት እንችላለን። ይህንን ይልበት ምክንያቱ ምንድን ነው? ተሰሎንቄ ላይ ሁለተኛ ተሰሎንቄ መጽሐፍ ምዕራፍ 2ን ስታነቡ የኔ ጳውሎስ የመልእክቴ ማስረጃ ይህ ነው፣ የኔ መልእክት መሆኑን የምታውቁት በዚህ ነው ብሎ ሲጽፍ ምክንያቱ ምንድን ነው? ሁለተኛ ተሰሎንቄ መጽሐፍ ምዕራፍ 2 ላይ የጌታ ቀን ደርሷል ብለው በመልእክት ወይም ከኛ ወይም ከቃል የጌታ ቀን ደርሷል እያሉ ሰዎችን ያናውጣሉ፣ የሰዎችን ልብ ያውካሉ እና ከእኛ እንደሚመጣ ወይም ከጌታ ከመንፈስ ቅዱስ እንደሆነ አድርገው መልእክት የሚጽፉ አሉ እና የሚያውኳችሁ አሉ፣ በልባችሁ አትናወጡ ብሎ ነው። ቁጥር 3 ላይ የኔ የጳውሎስ የመልእክቴ ማስረጃ ይህ ነው፣ መልእክቴ ይሄ ነው ብሎ አትታወኩ በሌሎች ሰዎች ማስረጃ ወይም ደግሞ መጽሐፍ እነሱ ጽፈው ሲልኩ እሱን አትመኑ ነው። በዛ አጋጣሚ ነው እንግዲህ የጳውሎስ የመልእክቱ ሁሉ ማስረጃ ሰላምታ ሆኖ የቀጠለው ማለት ነው። እንግዲህ እስቲ ሮሜ መጽሐፍም ላይ እንመልከት። እንግዲህ ከዛ በፊት እሱ ሰላምታ ይጽፋል። የኔ መልእክቴ ሰላምታ ምልክት፣ የኔ መልእክቴ ማስረጃ ይህ ነው ብሏል። ጳውሎስ የሚጽፈው ነው እንጂ በዛ ምክንያትም የጀመረው አይመስለኝም። በሮሜ መጽሐፍ ምዕራፍ 1 ስንጀምር ምንድን ነው የሚለው? ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን የሚል 13ቱ መልእክት ላይ ይህንን ሰላምታ እናገኛለን። መውጫው ላይ ደግሞ የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን የሚል መዝጊያ ደግሞ እናገኛለን። የት ስንቱ መጽሐፍ ላይ? 13ቱ መጽሐፍ ላይ፣ 13ቱ መጽሐፍ ላይ፣ 13ቱ መጽሐፍ ላይ ያለውን ላነብላችሁ እችላለሁ። ሮሜ መጽሐፍ ምዕራፍ 1 ቁጥር 7 ላይ ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። በእግዚአብሔር ለተወደዳችሁ ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። እንደገና አንደኛ ቆሮንቶስ መጽሐፍ ምዕራፍ 1 ቁጥር 3 ላይ ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። እንደገና ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 1 ከቁጥር 3 ላይ ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ይሄ መልእክት፣ ይሄ ሰላምታ የጳውሎስ መልእክት ላይ ሁሉም መልእክት ላይ አለ። ገላትያም ላይ ስንሄድ ቁጥር 3 ላይ ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ኤፌሶንም ላይ ከሄድን ምዕራፍ 1 ቁጥር 2 ላይ ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እስከ ምን ድረስ? እስከ ፊሊሞና ድረስ ማለት ነው። እስከ ፊሊሞና ድረስ እንደዚህ ጽፊ ጽፊ ጽፍና ልክ ፊሊሞና አልቆ ዕብራውያን ላይ ስንደርስ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በዚህ ዘመን መጨረሻ ለኛ ተናገረን ብሎ ያለ ሰላምታ ስሙን እንኳን ሳይጽፍ ነው ይህ ጸሐፊ የሚቀጥለው ማለት ነው። ጳውሎስ አንዳንድ ሰዎች የሚያነሱት ሐሳብ አለ። ስሙ እንዳይታወቅ ነው ጸሐፊ እሱ እንደሆነ እንዳይታወቅ ነው ይላሉ። ምንም እንደዚህ አይነት ፍላጎትም ሊኖረው አይችልም ጳውሎስ። ምክንያቱም እንዲያውም መልእክቱን እሱ እንደጻፈ ሰዎች እንዲያውቁለት ይፈልጋል። ለምን? ብዙ አጭበርባሪዎች፣ ብዙ አስመሳዮች ስላሉ፣ በጊዜው የጳውሎስን ትምህርት የሚያጣምሙ ብዙ ሰዎች ስላሉ ጳውሎስ ሲጽፍ የሐዋርያው ቅዱስ ጳውሎስ መልእክት ወንድማችሁ ጳውሎስ እያለ ይጽፍና ግን ሰላምታ ደግሞ ለመልእክት ሁሉ ማስረጃ አድርጎ ያስቀምጣል ማለት ነው። ለምንድን ነው የምላችሁ? በሐዋርያው ቅዱስ ጳውሎስ ትምህርት ውስጥም ያለውን እውነት ለመምታት ነው የዕብራውያን መጽሐፍ ጸሐፊ እሱ ነው የሚሉት። ለምን? በዕብራውያን መጽሐፍ ውስጥ የተጠቀሱ ለዕብራውያን የሆነውን መልእክት ከዕብራውያን ጋር ተያይዞ ሊጠና የሚችል ካያችሁ እኮ ልጅነት፣ ኪዳን፣ ክብር፣ የሕግ መሰጠት፣ የመቅደስም ስርዓት፣ የተስፋውም ቃላት ለእነርሱ ነው ይላል አይደል? ሮሜ መጽሐፍ ምዕራፍ 9 ላይ። ስለዚህ ይሄ ሁሉ ለእነርሱ ከሆነ የዕብራውያን መጽሐፍ ጸሐፊ የሚያወራው ስለምንድን ነው? ስለ ልጅነት፣ ስለ ቤተ መቅደስ፣ ስለ ካህናት፣ ስለ መቅደስ ስርዓት፣ ስለ አባቶች ነው የሚያወራው። ዞሮ ዞሮ ለእስራኤል የተሰጠው የብሉይ ኪዳን የጥላው አገልግሎት በክርስቶስ ኢየሱስ ተጠቅልሎ ነው። የአዲስ ኪዳኑን አገልግሎት ጠቅልሎ በዕብራውያን መጽሐፍ ውስጥ የሚጽፍላቸው ለዕብራውያን ማለት ነው። ስለዚህ ሐዋርያው ጳውሎስ የአሕዛብ ሐዋርያ አይደለም። መልእክቱ አሕዛብ የእስራኤልም ነው። ስለዚህ አንድ ነው መልእክቱ ነው። ለምሳሌ በዕብራውያን መጽሐፍ ውስጥ መቆረጥ አለ፣ ኃጢአት አለ፣ መካድ አለ አይደል?
እነኚህ ሀሳቦች ከዕብራውያን መጽሐፍ context ተነስተን ልናጠናቸው የምንችላቸው እንጂ ጳውሎስ በ13ቱ መልእክት ላይ ኃጢአት የሚለውና ዕብራውያን ላይ ኃጢአት የሚለው ቃል አንድ አይደለም ትርጉሙ። መካድ የሚለውና ዕብራውያን መጽሐፍ ምዕራፍ 4 ላይ ያለው መካድ የሚለው ትርጉም አንድ አይደለም፣ ትርጉም አንድ አይደለም። ምክንያቱም ዕብራውያን በዕብራውያን context ሲጠና ኃጢአት ምንድን ነው? ለዕብራውያን ለምሳሌ ወደን ኃጢአትን ብናደርግ ይላል። ምንድን ነው ኃጢአቱ? ያ ኃጢአት እኛ አሁን በዚህ ዘመን እንደምንመለከተው እንደሚወራውም አይነት በስጋ የሚደረጉ ኃጢአቶችን ነው የዕብራውያን መጽሐፍ ጸሐፊ እየተናገረ ያለው ወይንስ ደግሞ ያ ኃጢአት የሚለው እንደ ዕብራውያን ሐሳብ ሌላ ነው ብለን ስናጠናው ሌላ ነው። በቤተ መቅደሱ አገልግሎት ዙሪያ ከጌታ ከኢየሱስ ክርስቶስ የመሲህነት አገልግሎት በማመን ያመኑ አማኞች እንደገና ተመልሰው ወደ ዕብራውያን ወደ ብሉይ ኪዳን ቤተ መቅደስ አገልግሎት ተመልሰው የምድራዊ እንስሳት ማረድ ሲጀምሩ፣ በምድራዊ ካህናቶች መገልገል ሲጀምሩ፣ ወደ ምድራዊ ወደ ቀረው ወደ ድሮ አገልግሎት ሲመለሱ ይህንን ኃጢአት ይለዋል። በእርግጥ በስፋት የምንመለከተው ጉዳይ ነው። አያችሁ፣ ኃጢአት የሚለው ቃል እንኳን በዕብራውያን መጽሐፍ ውስጥ ያለው ትርጉምና በጳውሎስ መልእክታት ውስጥ ያለው ትርጉም ይለያያል። ስለዚህ እሱ ነው የሚለው ቃል ጳውሎስ ነው የሚሉት ሐሳቦች ጳውሎስ ነው የሚሉት ሰዎች ለምንድን ነው የሚጠቀሙበት? በጳውሎስ ወንጌል ጳውሎስ በሚያገለግለው ወንጌል እንደ ወንጌል የሌለ እንግዲህ ጳውሎስ በተሰጠው አገልግሎት ውስጥ የዘላለም ሕይወት ላይ ዘላለማዊ ዋስትና አማኞች እንዳላቸው ነው የሚጽፈው የሚናገረው ማለት ነው። ስለዚህ ያንን የጳውሎስን ትምህርት ለመምታት ወይም ደግሞ የጳውሎስን የጸጋውን ወንጌል ለመምታት በዕብራውያን ውስጥ ያሉትን አንዳንድ ጥቅሶች በመምዘዝ እዛ ጋር ያለውን doctrine ለማፍረስ የሚደረግ ሙከራ እንዳለ እኔ ተመልክቻለሁ። ስለዚህ የዕብራውያን መጽሐፍ ጸሐፊ ጳውሎስ ሊሆን እንደማይችል በዚህ ልናረጋግጥ እንችላለን ማለት ነው። ምናልባት መልእክቱ ሲጻፍ ጳውሎስም ጋር ያሉ ሰዎች እዚህም ጸሐፊ ጋር አብረው የነበሩ ሰዎች አሉ። እንግዲህ በጊዜው ተቀራርበው ስለሆነ የሚያገለግሉት አንዳንድ ስሞችን ተመሳሳይ ስሞችን ይጠቀማል ጳውሎስ ከሚያነሳቸው ስሞች ጋር የዕብራውያን መጽሐፍ ጸሐፊም እና እንደዚህ አይነት ግምታዊ ነገር ብቻ ይዘን በመነሳት ጳውሎስ ነው ብለን እርግጠኞች ልንሆን አንችልም። የሆነ አካል ነውም ብለን እርግጠኛ ልንሆን አንችልም። ነገር ግን የዕብራውያን መጽሐፍ ጸሐፊ ማንም ይሁን ማንም ዕብራውያንን የጻፈው በመንፈስ ቅዱስ የተመራ ሰው ነው። መንፈስ ቅዱስ ረድቶ ታግዞት የጻፈው ሰው ነው እንጂ ዝም ብሎ የማይጠቅም መጽሐፍ ነው እያልኳችሁ አይደለም። ዕብራውያን መጽሐፍ የብሉይ ኪዳን መጽሐፍት ሲገለጥ አሁን እንዴት ነው መሰላችሁ? ለምሳሌ ሐዋርያው ቅዱስ ጳውሎስ መልእክቱ ከሰማይ የተገለጠለት የብሉይ ኪዳን መጽሐፍ አይደለም እየበራለት። ጳውሎስ ከዘላለም ዘመናት በፊት ተሰውሮ የነበረ ሚስጥር ነው የተገለጠለት። ለማንም ያልተገለጠ ለማንም ያልተነገረ ሚስጥር ነው የተገለጠለት። ይሄ መገለጥ ነው። የዕብራውያን መጽሐፍ ግን አብርሆት ነው፣ ብርሃን ነው። የብሉይ ኪዳን መጽሐፍት አለ። ልክ ጌታ ኢየሱስ ክርስቶስ ሲያገለግል ብዙ ሰዎች አያስተውሉም የሚያወራውን። ለምን? የብሉይ ኪዳን መጽሐፍት ስለማያስተውሉ። ነገር ግን መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ይላል። ያኔ ነው በብሉይ ኪዳን የነበሩ ጥቅሶችና ትምህርቶች፣ ሐሳቦች በሙሉ ስለ መሲሁ እንደሚናገሩ ስለ መሲሁ እንደሚያወሩ የሚገባቸው ማለት ነው። ስለዚህ የብሉይ ኪዳን ጥቅስ ሲበራላቸው ነው አብርሆት የሚሆነው። ስለዚህ የዕብራውያን መጽሐፍ ከሰማይ የወረደ ምንም አይነት አዲስ የሆነ ነገር የለውም። የዕብራውያን መጽሐፍ በብሉይ ኪዳን የተነገረውን የጥላውን አገልግሎት አሁን በክርስቶስ ኢየሱስ እንደተጠቀለለ ሁሉም ካህናቱ፣ ቤተ መቅደሱ፣ መስዋዕቱ፣ ነቢያቱ በሙሉ በሱ ተጠቅልለው አገልግሎቱ ሰማያዊ እንደሆነ መንፈሳዊ እንደሆነ የሚሻል አገልግሎት በክርስቶስ ኢየሱስ በኩል እንደመጣ የሚናገር ነው የዕብራውያን መጽሐፍ። እና አብዛኛው ነገር ከብሉይ ኪዳን ጋር እያነጻጸረን ልናጠናው የምንችለው ልንመለከተው የምንችለው መጽሐፍ ነው የዕብራውያን መጽሐፍ ጸሐፊ የዕብራውያን መጽሐፍ። ጳውሎስ ግን ከሰማይ የሆነ ካያችሁ ኤፌሶን መጽሐፍ ምዕራፍ 3 ቁጥር 6 ላይ ሚስጥር ተገልጦለታል አይደል? ይሄ ሚስጥር ደግሞ ከዘላለም ዘመናት በፊት ተሰውሮ የነበረ ሚስጥር ይላል። ባለፉት ትውልዶች ደግሞ ለሰው ልጆች አልታወቀ፣ አሁን ግን ከቅዱሳኑ ሁሉ ይልቅ ለማንስ ለኔ ተሰጠኝ ይላል ጳውሎስ። ስለዚህ ጳውሎስ ከሁሉ የሚያንስ ነው፣ ነገር ግን ለሱ ከዘላለም ትውልዶችና ከሰው ልጆች የተሰወረ ሚስጥር ተሰጥቶታል። ከሰው ልጆች የተሰወረ ሚስጥር ከሆነ ባለፉት ዘመናት በነቢያትም ሆነ በብሉይ ኪዳን አገልግሎት ውስጥ ጳውሎስ የበራለትና የተገለጠለት ሚስጥር ለማንም አልተገለጠም ማለት ነው። ስለዚህ ይህንን ሐሳብ በስፋት ወደፊት እየሄድን የምንመለከተው ይሆናል። እንግዲህ ለዛሬ ለመግቢያ ያክል ይዤ የመጣሁት ሐሳብ ይህን ይመስላል።
ስላዳመጣችሁኝ አመሰግናለሁ። በያላችሁበት ጸጋ ይብዛላችሁ። የሚቀጥለውን ክፍል ይዤ እስክመጣ ድረስ ሰላም ሁኑልኝ። ተባረኩ።